እናት እናት አለዋት ስሟን አሳንሰው፣ እናት እናት አለዋት ስሟን አሳንሰው። አሁንስ በየን ነው የእሷንስ መገኛ ላይ የሰው ልጅ እንደው በጣም ሳኩኝና ማለት ነው። እናት እናት ናት። የሚዲያ ሰዎች አጨብጭባችሁ ነው የምትቀሩት። አጨብጭባችሁ አውርታችሁ፣ በተለይ ቲክቶከሮች ማለት ነው። እና አንዳንድ ጊዜ እኔ ዛሬ የመጣሁት በጄዚ በማነው ስሟ ቤዚ የምትባል በሷ ነው። ምናልባት ልጁና ነው የሚሆነው እና እኔ ከዚህ በፊት ቪዲዮ ሰርቼ ነበረ። እናትን የምታንቋሹ ሰዎች አላችሁ፣ እናቷን የምትሳደቡ ሰዎች አላችሁ። ከእናትሽ ይልቅ ፍቅርሽን አስበልጭ የምትሉ ሰዎች አላችሁ፣ ሞኞች ማለት ነው። ሰላም ጤና ይስጥልኝ። በያላችሁበት በየዓለም ጥግ በየዓለም ዳርቻ ሰላማችሁ ብዝት ይበልልኝ። ጎጃም ነኝ። በአዲስ ቪዲዮ መጥቻለሁ። ቪዲዮን like፣ share፣ comment፣ subscribe አድርጉኝ። ክርስቲያን ወገኖች ሰላም ብያለሁ። አላህ ሱብሃነሁ ወተዓላ ሀገራችንና ፍልስጤሞችንን ሰላም አላህ ያድርግባቸው ያረቢ። አላህ ሰላሙን ያስፍንባቸው ያረቢ። እኛንም እነሱንም ያረቢ። ወላሂ ነው የምላችሁ፣ በጣም የሚያሳዝኑት እዛ ጋ እኛስ ብንሆን በእርግጥ የእኛም ያው ከነሱ አይሻልም፣ ግን ቢሆንም ደግሞ ታውቃላችሁ በጣም ያሳዝናል። እና ሁላችሁም ዱአ አድርጉ ኢንሻአላህ አላህ ሰላም እንዲያወርድ ማለት ነው ኢንሻአላህ። አላህ ሱብሃነሁ ወተዓላ እሱ ሰማይና ምድርን የዘረጋ ጌታ ሁሉም ነገር ከሱ ነው። ወላሂ በሩ ክፍት ነው ለባሮቹ አይተኛም እሱ። አላህ ሱብሃነሁ ወተዓላ ለባሮቹ ተኝቶ አያውቅም። ለምኑኝ እሰጣችኋለሁ በሬ ክፍት ነው ብሏል አላህ ሱብሃነሁ ወተዓላ። ስለዚህ ዱአ አድርጉ ማለት ነው። ምን ልላችሁ ፈልጌ መሰላችሁ? ይቺ ልጅ እወዛወዛለሁ እንደ ገደል ዛፍ ካለቀን የማልሞት ተቀን የማላልፍ አለ ውሻ ኩቲ ኩቲ አንበላይ አንበላይ ቤቷ ደብረ ማርቆስ ከወሰና በላይ ይባላል። እና ይቺ ልጅ ምናልባት ፍቅር በእርግጥ ሊያሳብድ ይችላል፣ ሊያም ይችላል፣ ሊያሰክርም ይችላል፣ ሊያስሮጥም፣ ሊያስሄድም፣ ሊያስጠፋም ይችላል። እና መጥፋቷ ሳይሆን ክፋቱ እንግዲህ በግድ ነው እያለች ነው እናቷ። ምናልባት አዳምጣችሁ ሊሆን ይችላል። እናት ደግሞ እናት ነች። በሰው ሀገር ምን ያህል መስዋዕትነት መክፈል፣ በሰው ሀገር ምን ያህል ልጅ ማሳደግ እንደሚከብድ መቼም አንዳንዶቹ አይጠፋችሁም። ምናልባት ወልዳችሁም በሰው ሀገር ባትሰቃዩ፣ ሰው ሀገር ላይ ልጅ ማሳደግ በጣም ከባድ ነው። ምናልባት እንደ ሳኡዲ ባይሆንም እንደ ሌላው ሀገር ባይሆንም ያሉበት ሀገር ምናልባት የተሻለ ነው ተብሎ የተያዘ ስለሆነ ግን በሰው ሀገር ልጅ ማሳደግ ከባድ ነው። አሜሪካን ሀገር ላይ ልጅ ማልቀስ አይቻልም፣ አይቻልም። ልጅ ታስለቀሳችሁ ልጅ ሲያለቅስ የተሰማ ፖሊሶች ይመጣሉ። በቃ ህፃን ልጅ ማልቀስ የለባቸውም። መመታትም አይመቱም። ተው ብቻ ነው፣ ባፋችሁ ብቻ ማስተማር መናገር ብቻ ነው። ያንንም ቀስ ብላችሁ ማለት ነው። እውነቴን ነው የምነግራችሁ። እኔ ጓደኛዬ እዛ ነበረች። የእውነቴን ነው የምነግራችሁ። እና አሁን እቺ ልጅ እናቷ መስዋዕትነት ከከፈለች በኋላ እኔ በነገራችን ላይ እኔ ብዙም አይደለሁም፣ ይቅርታ አድርጉልኝ። እኔ ልጅቱን ሳያት ራሱ ደስ አትለኝም። ሀቂቀትን ቀልቤ አይወዳትም። በተለይ እናትን የሚያንቋሽሽ እናት ከባድ ነው። በተለይ ደግሞ ስትሄድ፣ በተለይ ደግሞ ስትንገላታ አልቅሳ ወይ ፊቷ ጠቁሮ ስታዩ እናት እናት ነች። በጣም ከባድ እናት ያለን አላህ ያቆይልን ያ ረብ ኢንሻአላህ። ወላሂ ብዬ ነው የምነግራችሁና አይፈልጋትም ብላለች ሴትዮቱ። እናቷ አይፈልጋትም በብዙ ቋንቋ እንደማይፈልጋት እየተናገረ ነው ልጁ። ስለዚህ የሁለት ልጆች እናት ናቸው። እናት ሴትየው ነች ልጄን እንደዚህ በማስፈራራት ነው በማስፈራራት የሆነ ወይ የራቁት ቪዲዮ ይዘውባት ሊሆን ይችላል፣ ወይ የእንትን ይሄ የሆነ ቪዲዮ ይዘውባት ሊሆን ይችላል። በቃ እኔ ግን አንድ ነገር የሚገርመኝ ነገር አለ። ሚዲያ ላይ በእርግጥ ሴቶች ልጅ ነን፣ ግን ከዚህ ሁሉ ህዝብ የማንማር ሰዎች ነን። በተለይ ሴቶች በሌላ ስልክ ተጀንጅነን የምንሄድ አንዱ ሚዲያ ላይ እያያችሁ እያለቀሰ ሰውነቷ እየተቀረጸ እየወጣባት ምን አለበት ባላችሁ በስራችሁ ብትሰሩ ዝም ብላችሁ ወይንም ወደ እርሶ መልስ ስራ ሊሆን ይችላል። ሰው ቤት ስትሰሩ ውላችሁ ማታ ወደ ቤታችሁ ልትሄዱ ትችላላችሁ። ትጥብጥብ ብላችሁ ፏ ብትን ብሎ ትክታክ ላይ መታችሁ እኮ መዝናናት ማውራት ትችላላችሁ እኮ። ራሳችሁን የጠበቀ ሞራናችሁን የጠበቀ እናንተን የጠበቀ በጨዋ መልኩ ቤተሰብ ሲያሳድገን በጨዋ መልኩ ነው አይደለ? እናት አባት ሲያሳድገን በጨዋ መልኩ ነው አይደለ? ቤተሰብ ዘመድ ግን ቤተሰብን በመርዝ መበረዝ ይሄ እኮ አሁን ያለው ነገር ሚዲያ ላይ ቤተሰብን በመርዝ ለውሶ መበረዝ ነው።
ከመጠጣት የማይተናነስ ትልቅ በሽታ፣ ከባድ ህመም በቃ። እና ጀዝምችን እንደዚህም እናቷን አሰድባ በብዙ ቋንቋ እንግዲህ እንደማይፈልጋት እየተነገረ ነው። ብቻ ግን የኋላ የሆነ እንደዚህ አይነት ሰው እንደዚህ በተለይ ሰውነታቸውን አሳምረው ፀጉራቸውን ፈርዘው እኔ ነኝ አለሁ አለሁ የሚሉ ወንዶች ወላሂ ለትዳር አይሆኑም። ትምህርቷ ላይ ጠብቃ አይመለከተኝም። እኔ ግን አይመለከተኝም። ሰው የራሱ አሮበት ከሰው ቤት ገብቶ አያማስልም የሰው ልጅ። ለማንኛውም እስኪ ቡና አልጠጣን፣ ቡና አፍልቼ ጥቁር የእኛን ሀገር ቡና አፍልቼ፣ የኢትዮጵያ ቡና እስኪ ላፍላና እናቴዋ። እና ምንድን ቢስሚላ ምን ልላችሁ ፈልጌ መሰላችሁ? ጥሩ አይደለም፣ ላይ ጥሩ አይደለም። ማሻአላ ደስ ሲል wow! እና የዶሮ አይን ይመስላል። እና ምን ልላችሁ ፈልጌ መሰላችሁ? ጥሩ አይደለም። የምትጎዳው ራሷ ናት፣ የምታለቅሰው ራሷ ናት። ምነው ያንን ቀን የምትልበት ቀን ሊመጣ ይሆናል። በአሁኑ ሰዓት ከባድ ነው ትዳር፣ ወላሂ በጣም ከባድ ነው። ግን ትምህርቷን ብትማር ውጤት ልታመጣ ትችላለች። የሀገር ተረካቢ ልትሆን ትችላለች። እንደ አዳነች አቤቤ እንደገና ደግሞ እውነቴን እኮ ነው። እንዲህ አዳነች አቤቤ ተምራ አይደል እንዲህ አሁን ነው ተመረችው። ይቅርታ እዛ ጋ እንዴ እሷ ተምራ አይደል ተመርሽ ብላ አይደል ይኸው አሁን እንትን እያለች ያለችው፣ እያመሰችው ያለችው፣ የምታንቀጠቅጠው። ስለዚህ አሁን አንቺም ሀገር ተረካቢ ልትሆን ትችያለሽ ወይ ዶክተር ልትሆን ትችያለሽ። ስንታመም ልታክሚ ትችያለሽ። አንቺ ድንጋይ ራስ ቆርቆሮ ማለት ነው። እኔ ይቅርታ ልጅቱ እንደው አታምረኝም። እኔ ሳያትም አታምረኝ አታምረኝም። እኔ ተድሮም ስመጣም እንዲያው እኔ አልወዳትም። እኔ እንዲህ ያለ ሰው አያምረኝም። በተለይ ይሄ ጠጉሩን አንዘልዝሎ የሚመጣ ሰው እኔ አያምረኝም። ይሄ ቆንጆቹ ናቸው የሚያምሩኝ። እነዚህ ሹርባ ተሰርቶ እነዚህ ኧረ ወዲያ ቤልኝ። ለማንኛውም እናቲቱ በጣም አሳዘነችኝ። እናት እናት ነች። ሚዲያ ላይ ብትንጫጩ ደግሞ ጂጂ አርፈሽ ተቀመጭ። ጂጂ የሚመለከትሽ ነገር የለም። አንቺ ግን አንዳንድ ሚዲያ አንዳንድ ቲክቶክ ተጠቃሚ ሀሳብሽን በግልጽ መስጠት ነው እንጂ የምትችይው አንቺ ምንድን ስለሆንሽ ነው ይቀጠቅጡሻል። አርፈሽ ተቀመጪ። ኧረ እባክሽ አንቺ ስንት ዓመት ሙሉ ቀጥቅጠሽ ቀጥቅጠሽ አማችሽን ያንን የመሰለ አማችሽን ያውም ደህና ሰውን እኮ አፋታሽ እኮ ተለያዩልሽ እኮ አንቺ ቀጣፊ አስመሳይ። እረፊ እረፊ በደራ ብለው ይቀጠቅጡሻል፣ እንዲህ ይሉሻል። የምታስፈራሪውን አስፈራሪ። የምትፈራራ አይደለችም። ጀግና ከሆነ ጎበዝ ከሆነ ሁላችሁን ቀጥ ማድረግ ትችላለች። ልጅቱ ባለጌ ስለሆነ ተከትላ ስለሄደችባት ነው እንጂ ማለት ነው። በሰው ሀገር ልጅ ማሳደግ በጣም ምን ያህል ከባድ እንደሆነ ታውቂያለሽ አንቺ ራሱ ጂጂ ማለት ነው። ዝም በይ እባክሽ፣ ማንም አይነካትም። ለማንኛውም ልጅቱ ተሳስታለች፣ በጣም ተሳስታለች። ሞኝ ነች፣ የሞኝ መጨረሻ ማትረባ ሆሳ ልጅቱ ምን ብላ አሜሪካን የሀገር ተቀምጣ ማንም ተንደላቆ ያገባታል። እርፍ ብላ ተቀምጣ እኔ አታግባ እያልኩ አይደለም፣ እኔ አታፍቅር እያልኩ አይደለም። እናት ግን ታይ የተባለችው ነገር ብትተውስ ነው። ለምንስ ሄደች? በክብር ለምኖ ቤተሰቦቿን በክብር ተፋቅረው በስልክ እንኳን እያወሩ እሷም ደግሞ ትምህርቷን እየተማረች ቀስ ብላ ምናምን በኋላ ላይ ቤተሰብ ተጠይቆ ለምን አልሄደችም ነው። እኔ ጅል ጅል ናት። ቡና ልጠጣ እናቴ የሚያዋጣኝ እኔ ቡና እንድጠጣ ነው የሚሻለኝ። ቡና በጣም የምወደው በነገራችን ላይ። እና ለማንኛውም እንደዚህ አይነት ሰዎች ሆሳ ናቸው። ሆሳ የሆሳ መጨረሾች ማትረቡ ሆሳዎች፣ ሴት ወልዶ ሴት ያሳደጋችሁ የምትባሉ ሴትን የምታሰድቡ አላችሁ። አንዳንድ ቆሻሾች TikTok ላይ ጠፈፍ ብለን የምንሰራውስ እንዴት እንሁን? በዱባይ ምርጥ ምርጠቶች አሉ። ጠፈፍ ብለው የሚሰሩ የምር አመጣችኋለሁ። ጠፈፍ ብለው የሚሰሩ ጀግና ሴቶች በሳዑዲ ብትሉ፣ በአውሮፓ ብትሉ፣ በኳታር በኩዌት ብትሉ ጠፈፍ ብለው የሚሰሩ ሰዎች የምር ቢስሚላ አለይኩም ወላሂ ላዚም። አንዳንድ ቆሻሾች ግን አሁን ዛሬ TikTok ላይ የምታደርጉት ነገር የምታረቁ ቢስሚላ ቢስሚላ። እኔ በጣም ጠላኋችሁ። እኔ በጣም ጠላሁኝ። እንደው ሴት ልጅ እንዳይሰጠኝ እስከሚባል ድረስ ነው አሁን እየሆነ ያለው። ለማንኛውም ቪዲዮውን like፣ share አድርጉት guys፣ comment፣ subscribe አድርጉኝ፣ subscribe አድርጉኝ please። እንዴ ኧረ ተው፣ ፈኪንም እዛው አስቀራችኋት 100K ሳትገባ አሁንም እኔንም እንደዚህ። ኧረ please please እባካችሁ subscribe አድርጉኝ። እኔም ልደግበት እንደ ማንኛውም ሰው ልሁን። አንደኛ monetize አይደለም ቻናል እምቢ ብሏል። ደግሞ subscribe ኡን አሳድጉትና ከዛም በኋላ አላህ ያውቃል። በቃ አላህ ያውቃል ኢንሻአላህ።
ለማንኛውም ሚዲያ ላይ አትንጫጩ። የሚዲያ ጫጫታ ወደኋላ ይቀራል። እናት እናት ነች። ለእናት ክብር ይኖራችሁ። ከሴት ቤት ጎን ሁኑ። እኔ ከልጅቱ ጎን አልሆንም፣ ይቅርታ አድርጉልኝ። ነገ ጧት አንጉጮ ይጥላታል። እያለቀሰ እየተነፋረቀ ትመጣለች። እንኳን በቋንቋ የማትግባባው ቀርቶ ይቺ ዝም ብላ ነው እንጂ የማይፈልጋት ከሆነ ደግሞ በጣም ከባድ ነው። የሞት ሞት ነው። የሞት ሞት ነው። በጣም ቢስሚላ ቢስሚላ እጭ በጣም ያስጠላል።